ከ6 ወር በፊት 3000 የእንቁላል ጣይ ዶሮዎችን በመያዝ ከዛሬ 6 ወር በፊት ከዚህ ጋር ጎን ለጎን የምሰራው ስራ ምን ሊሆን ይችላል የሚለውን ነገር በማውጣት በማውረድ ስራውን ጀመርኩኝ። ግን በአሁን ሰዓት ከ6 ወር በኋላ ማለት ነው ስራው ብዙም አዋጪ እንዳልሆነ፣ ሆኖም ከዛ ውስጥ የተወሰነ ገንዘብ ልከስር እንደምችልም ተረድቻለሁ። ለዚህ ኪሳራ ምን ዳረገኝ የሚለውን ነገር ከቪዲዮ መጨረሻ ላይ እነግራችኋለሁ። እንደነገርኳችሁ ዶሮዎቹ የእንቁላል ጣይ ዶሮዎች ናቸው። እንቁላል in English is just an egg አይደል? እንቁላል egg ነው፣ ግን ሶስት አካል አለው። Did you know that? ሶስት አካል አለው። አንደኛው ምንድነው? ቅርፊቱ ነው። ቅርፊት ደግሞ in English shell ይባላል። Shell ቅል ማለት ነው። ግን የእንቁላል ስትሉ egg shell ነው የምትሉት። Egg shell። እንደውም አንዳንድ ሰዎች አስቸጋሪ ነገር ሲያደርጉ ሰውየው ተጠንቀቅ፣ አረማመድን አስተካክል ለማለት ስትፈልጉ "You are walking on egg shell, you're walking on egg shell" ማለት ትችላላችሁ።
He's walking on eggshells too. So
ድንገት ጥርምስ ብለው ልገባ ትችላለህ ማለት ነው። ከዚህ ጋር ተቃራኒ expression "you're walking on a thin ice" ብላችሁ መጠቀም ትችላላችሁ። Thin ቀጭን፣ ice በረዶ። So "you're walking on a thin ice" ካላችሁ ቋፍ ላይ ነው ያለኸው፣ አካሄድህ ጥሩ አይደለም እንደማለት ነው። So you're walking on eggshell, you're walking on thin ice። የእንቁላሉ ቅርፊቱ ምን ይባላል? Eggshell ይባላል። ወደ ውስጥ ገባ ስትሉ ነጩ part አለ። እሱ egg white ይሉታል። Egg white ነጭ ስለሆነ ማለት ነው። እንቁላል ነጭ፣ egg white። የመጨረሻዋና ውስጥ ያለችው ስትጻፍ እንደዚህ ነው የምትጻፈው፣ YOLK፣ ግን L silent ነች እና yolk ይባላል። Yolk። ሶስቱ part ኦች እነዚህ ናቸው። ቅርፊቱ ምን ነበረ? Egg shell። ነጩ part ምን ይባላል? የተመላለስን ነጩ part ምን ይባላል? አሁን ነግሬያችኋለሁ። ነጩ part ምን ይባላል? Egg white። ቢጫው ምን ይባላል? Yolk ይባላል ማለት ነው። እና እንቁላል ከውጭ በማየት ጥሩ ነው መጥፎ ነው የሚባለው ነገር ደግሞ አይታወቅም። ልክ እንደ ሰው ምን አለ? ጥሩ እንቁላል አለ፣ ጥሩ እንቁላል good egg፣ መጥፎ እንቁላል አለ bad egg። ግን ይሄንን ወስዳችሁ ለሰው መጠቀም ትችላላችሁ። "He is a good egg" ካላችሁ ውስጡ ጥሩ የሆነ ሰው፣ ሞራል ያለው፣ እምነት ልጥሉበት የምትችሉ ሰው ምን ይባላል? Good egg ይባላል።
He's a good egg.
Pete, you're a good egg.
ልክ እንደዛው ደግሞ የዚህ ተቃራኒ ከሆነ፣ ውስጡ መጥፎ የሆነ፣ ተንኮል ምናምን ያለበት፣ ልታምኑት የማትችሉት ነገር፣ ስታዩት ደህና ሰው የሚመስል ግን ውስጡ መጥፎ የሆነ፣ ሞራሉ corrupt የሆነ ሰው ከሆነ bad egg ትሉታላችሁ ማለት ነው።
Barrett, yeah. Bad egg.
I'm a bad egg.
ጥሩ ሰው ምንድን ነው? A good egg. He is a good egg. መጥፎ ሰው ምንድን ነው? He's a bad egg ማለት ትችላላችሁ ማለት ነው። እንቁላሉ ከተጣለ በኋላ ይፈለፈላል አይደል? መፈልፈል hatch ነው። ግን ገና ሳይፈለፈል እኔ እዚህ ጋር ቆሜ አሁን እኮ እነዚህ ዶሮዎች ሲፈለፈሉልኝ፣ እነዚህ እንቁላሎች ሲፈለፈሉልኝ ስንት ዶሮ ነው የሚመጣው? በዶሮ እንደዚህ አድርጌ እንደዛ አድርጌ ብዬ ማሰብ አልችልም። ምክንያቱም ሊፈለፈልም ይችላል፣ ላይፈለፈልም ይችላል። ልክ እንደዛ በህይወት ውስጥ ብዙ ነገሮች ሳይሆኑ
አሁን ይሄ ነገር ሲሆን ከዛ በዚህ ገብቼ በዚህ ወጥቼ ብለን we
get ahead of ourselves፣ ራሳችንን በጣም ቀድመን እንሄዳለን። ልክ እንደዚህ ስንሆን እንቁላሎችህ ከመፈልፈላቸው በፊት አትቁጠራቸው ለማለት ስትፈልጉ መፈልፈል ምንድን ነው? Hatch. The eggs hatch, alright? So ሲፈለፈሉ ዶሮ ይሆናሉ ብላችሁ ስታስቡ ይኸው ዶሮዎች ሳይፈለፈሉ አትቁጠራቸው፣ ያልሆነ ነገር እንደሆነ ነገር አድርገህ አታስብ ማለት ስትፈልጉ don't count አትቁጠር፣ don't count ዶሮዎችን your chickens ምን ከመሆናቸው በፊት before they hatch. Don't count your chickens before they hatch ካላችሁ ያልሆነ ነገር እንደሆነ አድርገህ አታስብ፣ it could take time ያላችሁ ነው ማለት ነው። So አንድ ሰው በቃ በተስፋ እንደዚህ ሲሄድ if it's a pipe dream, if it's far-fetched ለመያዝ ሩቅ የሆነ፣ if it's a pipe dream እያጨሳችሁ ጦዛችሁ ስታስቡ በቃ እንደዚህ ሆኖ ምናምን ነገር የምትሉት ከሆነ that's what pipe dream means, by the way. Pipe dream የመጣ expression ኑ ከዛ ነው። Don't count your chickens before they hatch ብላችሁ ሳይሆን እንደሆነ አድርጋ አታስብ ማለት ትችላላችሁ ማለት ነው። አንድ ጊዜ እንመለስ። እሺ፣ አሁን ቶሎ ቶሎ መልሱ። እንቁላል ሶስት part አለው ብያለሁኝ። አንደኛው ቅርፊት ነው። ቅርፊት ምን ይባላል? Eggshell, eggshell። አንድን ሰው ተጠንቀቅ፣ አካሄድህ ከባድ ነው ስትሉ ምን ነበር የምትሉት? Come on, let's go. You are ምን Walking on eggshell, you're walking on eggshell ካላችሁ ሁኔታሽ ከባድ ነው። You're walking on thin ice ካላችሁ የምትራመድበት ነገር ጠንቃቃ አካሄድክ ደስ አይልም፣ ድንገት ጥርምስ ብሎ ትገባለህ እያለ ነው ተባብለናል አይደለ? ሁለተኛው ነጩ አካል ነው። የእንቁላል ነጩ አካል ምን ይባላል? Egg white, egg white። ቢጫው አካል ምን ይባላል? አስብ፣ ተናግሬያለሁ አሁን። Yolk, yolk ይባላል። Nice። መጥፎ እንቁላል አለ፣ ጥሩ እንቁላል አለ። ውስጡ መጥፎ የሆነ ሰው ምን ይባላል? A bad egg። ውስጡ ጥሩ የሆነ ሰው ምን ይባላል? Let's go. A good egg. He's a bad egg, he's a good egg ብላችሁ መመለስ ትችላላችሁ። አንድ ነገር ሳይሆን ገና ለገና እንደሆነ አድርገህ አታስብ ስንል ምን ነበር ያልነው? ዶሮዎቹን አትቁጠራቸው ሳይፈለፈሉ ምናምን ነበር ያልነው። ልርዳችሁ ትንሽ፣ መፈልፈል hatch ነው ብያለሁ። ስለዚህ ምን ነው የምትሉኝ? አትቁጠር፣ አትቁጠር ዶሮዎችን ሳይፈለፈሉ። Don't count your chickens before they hatch መጠቀም ትችላላችሁ። እንቁላሎቹን እንሰበስባቸዋለን፣ ከዛ ቅርጫት ውስጥ እናስገባቸዋለን። ግን ያንን ሁሉ እንቁላል ሰብስቤ አንድ ቅርጫት ውስጥ ብከተው ያ ቅርጫት ከወደቀ እንቁላሉ በሙሉ አከተመለት። ስለዚህ እንቁላሎቹን በሙሉ አንድ ቅርጫት ውስጥ ማስቀመጥ ጥሩ አይደለም። እዚህም እዛም ማድረግ ጥሩ ነው። እንደዛ ነው የሚሻለው። መጀመሪያ ይሄ አስተሳሰብ ነው እኔም ስጀምር የዚህ ስራ ውስጥ እንዲገባ ያደረገኝ ማለት ነው። እና እንደዛ ማለት ስትፈልጉ ምንድን ነው የምትሉት? Don't put all your eggs in one basket ትላላችሁ። Don't put all your eggs in one basket. እንቁላሎችን በሙሉ አንድ ነገር ውስጥ አታርጋቸው። ተስፋህን በሙሉ አንድ ነገር ላይ አትጣል እያላችሁ ነው ያላችሁት ማለት ነው። እንዴት ነው የሚሆነው? በቃ እኔ እህቴ አሜሪካ ውስጥ ያለው ብላኛለች፣ ስለዚህ በቃ አሜሪካ ነው የምሄደው፣ አሜሪካ ነው የምሄደው፣ አሜሪካ ነው የምሄደው ብለን ብዙ ሀሳብ ይዘን እንዲህ የምንጎዘጉዝ ሰዎች ልንኖር እንችላለን አይደል? የሆነ ነገር ይዘን በቃ እሷና እሷና ተስፋችንን በሙሉ አንድ ነገር ላይ ስናደርግ አይ don't put all your eggs in one basket ብላችሁ መጠቀም ትችላላችሁ።
Don't put all your eggs in one basket, okay?
ለስራም ቢሆን diversify፣ ይሄን ቃል እየደጋገምኩትኝ ነው። Diversity ማለት የተለያየ ነገር ያለበት ነው። Adversity ከሚለው ጋር እንዳታገናኙት። Diversity it's diverse። ለምሳሌ we have a diverse culture in our country ብል በጣም ብዛት ያለው የተቀየጠ ብዙ ለማለት ስትፈልጉ diverse የተለያየ ከሚለው ጋር ትርጉም ይሰጠዋል። So diversify ማድረግ ስራ ሲባል እዚህም እዛም ቢዝነስ ውስጥ መግባት ማለት ነው። እሱን የሚለውን አስተሳሰብ ጥሩ ነው ለማለት ስትፈልጉ ምን ትላላችሁ? ሀሳብህን ሁሉ ወይ effort ህን ሁሉ ጉልበትህን ሁሉ አንድ ቦታ ላይ አታርገው ለማለት ስትፈልጉ don't put all your eggs in one basket ብላችሁ መጠቀም ትችላላችሁ ማለት ነው። በእንግሊዝኛ እንቁላል ፍርፍር ምን ማለት እንደሆነ ታውቃላችሁ? Scramble የሚለውን ቃል እናየው። Scramble ማለት መቀራመት ማለት ነው። ዲሽ ያላችሁ ሰዎች ምን ያህል ብዙ ጊዜ signal scrambled ሊል ይችላል አይደለ? ይኸውላችሁ የሚመጣው signal ቁርጥ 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 ያደረገ ነው ያላችሁ ነው ማለት ነው። ሲቀጥል ብዙ የ European አገሮች መጥተው አፍሪካን scramble ለማድረግ ሞክረው ነበር። ቁርጥ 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 ሊቀራመቷት ነበር። ስለዚህ scrambled eggs ስትሉ ምን እያላችሁ ነው? እንቁላሉን እንድች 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 አድርገን ቁርጥርጥርጥርጥ አድርገን ነው ፍርፍር አድርገነዋል ማለት ነው። So እንቁላል ፍርፍር ማለት in English scrambled eggs ብላችሁ መጠቀም ትችላላችሁ። What do you want to have for breakfast? ቁርስ መብላት ትፈልጋለህ? I want scrambled eggs ካላችሁ እንቁላል ፍርፍር እፈልጋለሁ እያላችሁ ነው ያላችሁት ማለት ነው።
I'm waiting for them to finish this tray of scrambled egg and bring in a new tray.
ይቺን ይዛችሁ scrambled እንጀራ እንዳታስቡት። ፍርፍር is ፍርፍር። ብዙ ጊዜ ኢትዮጵያ ውስጥ ያሉ ምግቦች ስማቸው ስማቸው ነው። ክትፎ is ክትፎ, it's not chopped meat። ዶሮ is ዶሮ, it's not chicken። ገንፎ is ገንፎ, it's not porridge። እነዛ የሚመሳሰሉ ነገሮች ናቸው እንጂ አንድ አይነት አይደሉም። ስሞች የራሳቸውን ነገር ነው የሚይዙት እና እንቁላል ፍርፍር ምንድን ነው? Scrambled egg። ግን metaphorically ማለት እንደ ሀሳብ መግለጫ ተጠቅመን ውጥንቅጡ የወጣ ነገር ነው ስትሉ it's scrambled egg ብላችሁ መጠቀም ትችላላችሁ ማለት ነው። I hate to talk bad about my country ግን again our country is scrambled egg right now ብል ውጥንቅጡ ወጥቷል እያላችሁ ነው ያላችሁት ማለት ነው። So scrambled egg ምንም አይነት ቢሮክራሲ ሊሆን ይችላል፣ politics ሊሆን ይችላል፣ ስራ ሊሆን ይችላል። Scrambled egg ካላችሁ ውጥንቅጡ የወጣ ጉዳይ ነው እያላችሁ ነው ያላችሁት ማለት ነው። አሁን ደግሞ በጣም ትንሽ እንመለስ። ሀሳብህን ጉልበትህን በሙሉ አንድ ቦታ ላይ አታውል በሉኝ። Don't put all your eggs in one basket. Good. እንቁላል ፍርፍር scrambled egg, scrambled egg ማለት እንችላለን ማለት ነው። So ከዚህ experience ምን ተማርኩኝ? ማንኛውም ቢዝነስ መጀመሪያ ላይ ስኬታማ አይሆንም። ማንኛውም ቢዝነስ ይህን ስራ አሁን ላይ አቆምኩትኝ ማለት እስካሁን ድረስ የተማርኩባቸውን ነገሮች፣ በዚህ ስራ ላይ የተማርኳቸው ነገሮች ብዙ ነገሮች አሉ። ማአት ነገር፣ ቀላል ነገር እንዳይመስላችሁ።
እና እነሱን ነገሮች በሙሉ እንደ ማባከን ነው። So ምናልባት የከሰርኩበት ምክንያት ዋነኛው ምክንያት እንትን ነው፣ miscalculation ነበረው business plan ኑ ላይ ማለት ነው። እና መጀመሪያ ላይ ስንሰራ ይሄን ያክል ይመጣ፣ ይሄን ያክል መጥቶ ይሄን ያክል ታተርፋለህ የሚል ነገር ነበረ የመጣው። ግን ሂሳብ ወጪ ስንሰራ፣ expense ሲሰራ የተሰራው የነበረው ሲሰጠኝ ልጁ ማለት ነው business plan ኑን፣ መጀመሪያ ላይ እንቁላል እስኪጥሉ ድረስ ያለውን ብቻ ወጪ አየና ከዛ በኋላ ገቢውን በሙሉ profit አድርጎ ነው ያሰበው። ግን እነዚህ ዶሮዎች እንቁላል የጣሉ ራሱ still ምን ያደርጋሉ? ይበላሉ። ትልቁ ወጪያችሁ ደግሞ የሚበሉት ነገር ነው። የሚበሉት ነገር is crazy። በየሳምንቱ ወደ 130 150 ሺህ ብር አጠፋለኝ። ለምንድን? በየ15 ቀኑ እነሱን ለማብላት ለ15 ቀን፣ ለሁለት ሳምንት ለሁለት ሳምንት 150 ሺህ ብር፣ 150 ሺህ ብር፣ 150 ሺህ ብር ማለት ነው። ከዛ እንቁላል ትሸጣላችሁ፣ ከዛ እያቻቻላችሁ ምናምን የምቀጥሉት ማለት ነው። So again የተማርኳቸው ብዙ ነገሮች አሉ። ይህን ስራም እዚህ ድረስ ከመጣ አይቀር ያሉትን ሰዎች በመጠቀም ድጋሚ ይሄ ካለቀ በኋላ ምደጋግመው ነገር ይመስለኛል። Do I regret it? ይጸጽተኛል ወይ? No, I don't regret it. Why? And I'm trying something new. It's exciting. ህይወት አሰልቺ ይሆናል አንድ ነገር ዳግማችሁ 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 ስታረጉ። Plus ይሄን content ሰርቼበታለሁ። ሲቀጥል የስራ እድል ተፈጥሯል። አሁን ዝም ብሎ የሆነ አለ አይደል፣ ይሄ ዝም ብሎ ከላይ ከላይ ያለ ንግግር አለ የምነግራችሁ፣ የሆነ fulfillment ታገኙበታላችሁ። በእናንተ ምክንያት ሰዎች እንጀራ ሲበሉ ማየት በጣም ደስ የሚል ነገር ነው። So ብዙ ሰራተኞች አሉ፣ ሰባት ስምንት የሚሆኑ ሰራተኞች አሉ በዚህ ጉዳይ ብቻ ያሉ ሰዎች። ከዛ ጀምሮ ደግሞ ቤተሰብ ውስጥ ስራ የላቸው ሰዎች እንቁላሉን የሸጡ እነሱም ትርፍ እያገኙ ነው። ሲቀጥል ደግሞ አገሪቷ ውስጥ ያለውን የእንቁላል እጥረት እየቀረፍን ነው ብዬ አስባለሁ። ሌላ ደግሞ ተጨማሪ factor ለኪሳራ የዳረገኝ ብዬ የማስበው በአሁን ሰዓት ያለው የእንቁላል ዋጋ ነው። እኛ እንቁላል እየሸጥን ያለነው አሁን 7 ብር ከ50 ነው አንድ እንቁላል ማለት ነው። በየቀኑ አስቡት እንግዲህ እስከ 2500 እንቁላል ይወጣል። ዶሮቹ 3000 ናቸው። So ስትሰሩት ሂሳቡን ትንሽ just doesn't make sense, like I'm not used to that. Usually I sell my skill፣ ክህሎቴ መሸጥ ነው የለመድኩትኝና ያለኝን ስራ በደንብ አክብሬው ወድጄው appreciate እያደረግኩኝ እያመሰገንኩኝ እንድሰራ አድርጎኛል። እናንተ ባትኖሩ ደግሞ ይህንን ስራ አልሰራም ነበር። አሁን የምሰራው ዋናዬን ስራ ማለት ነው። Passion ኔን አልከተልም ነበር። So ሁል ጊዜ ማራኪ English ን ምርጫችሁ አርጋችሁ ስለመጣችሁ አመሰግናለሁ። በዚህ ቪዲዮ ስምንት የሚሆኑ expression ኖች ተምራችኋል። እንዳትረሷቸው። Creative በሆነ መልኩ ለማስተማር ስለፈለግኩኝ እንደዚህ አምጥቼላችኋለሁ። ከሰሞኑ ጠብቁ። በቃ በጣም በተለያየ መልኩ በቃ ትምህርት በማይመስል መልኩ አሪፍ አሪፍ ቪዲዮዎችን ይዤላችሁ እመጣለሁ። Till I see you next time, take care of yourselves. One love, man.